የምታደምጡት ታዲያስ አዲስ ነው። ያልተሰሙ አዳዲስ የኪነ ጥበብ ዓለም ወሬዎች ላይ ደርሰናል። እንግዲህ የነ ደረጀና ሀብቴ ቀደምት ስራዎች ለአዲስ ዓመት ይወጣል። ይህ በራሱ አሪፍ ነገር ነው። ከዛ ጎን ለጎን ባሳለፍነው ሳምንት ደረጀ እንግዲህ የህግ ታራሚዎችን ሊጠይቅ በሄደበት አጋጣሚ ከአንድ ባለሀብት ጋር ተገናኝቶ የሚገርም ነገር ተከስቷልና ሲያወሩ ነበር። እስኪ የሆነ ነገር ብለውታል፣ ደውለህ ጠይቀው ተብዬ ደውዬለት ነበረ እና የህግ ታራሚዎችን ሊጠይቅ በሄደበት አጋጣሚ ያገኛቸው ሰው አቶ ከተማ ይባላሉ፣ በተለምዶ ኬኬ።
እሺ። አዎ።
እና እሳቸው ልታገባ መሆንህን ሰምተናል፣ ደስ ብሎናል አሉት። ከዛ እንዴት ነው ቤት አለህ እንዲህ አሉት። ቤት አዎ፣ ጎጆ አለህ እንዲህ?
ያው ጎጆ አለህ ወይ ልታገባ?
አዎ። ቤት አለህ ሲሉት የለኝም። መሬትስ? መሬት አለኝ። የት? ዮሴፍ ሀብቴ ጎን፣ ዮሴፍ ቤተክርስቲያን ሀብቴ የተቀበረበት ጎን ነው እሱ የሚለው።
እኔ ግን የምር የጠበኩት
እና በጣም ይሄኔ በጣም ነው እሳቸው ራሳቸው እንዲህ እንደዚህ በዚህ እንኳን ኧረ እንደው አንተ ሰውዬ ተዋሉና ቆይ እንግዲህ አንድ ነገር ላደርግልህ እሞክራለሁ።
ቆይ አሉት ግን ቆይ ብለውታል።
አዎ ቆይ አሉት።
ቆይ።
አዎ ቆይ አሉ።
ቆይ ቆንጆ ቃል ነች።
አዎ ግን በአጋጣሚ እንግዲህ ሊሳካ ይችላል።
እኔ እያሰብኩ የነበረው እንደዚህ ስትል ቦታ አለ ቦታ የሱሉልታ ወይ የሆነ ቦታ እና መስሪያውም እንደዛ ነበር።
እኔ ግን መሬት አለ ሲሉት አዎ አለኝ። የት? ዮሴፍ ሀብቴ ጎን መቀበርበት። አንዳንዴ እኮ ደረጀ በጣም የሚገርም joke ኦቹ፣ አንድ ቀን ድንገት ላጥ አድርጎ receipt አሳየኝ። እኔ እኮ የተከፈለልኝ ሰው ነኝ አለኝ። ለካ የዚህ የቀብሩ ሲፈጸም ደረጀና ሀብቴ ነው ተብሎ ነው የተጻፈው።
ኦ።
ኦ የቀብሩ።
እና እኔ እኮ የጨረስኩ ሰው ነኝ ሲል ነበር። በነገራችን ላይ እንግዲህ ይሄ አጋጣሚው ነገር ከተሳካና እኚህ ሰው ጠይቀው አዝናንቷቸዋልና ዝም ካላሉት እንግዲህ ጎጆ ይወጣላ፣ የምር ቤት ይኖረዋል ተብሎ ይጠበቃል።
እስቲ ቆይ፣ እስቲ ቆይ ቆይ ማለት ቆይ እስቲ ቆይ እስቲ።
ቆይ ቆይ እኛ ራሳችን ቆይ።
ወደሚወጣው አዲስ አልበም ወይም ደግሞ አዲስ የዲቪዲ ስራው እንለፍ። አንቺ ስለደወልሽለት ምን አለሽ?
ከ30 ዓመት በፊት የተሰሩ ስራዎች ናቸው እንግዲህ እኛ ሳንወለድ ማለት ነው።
እንዴ?
ስንት ዓመት?
ከ30 ዓመት በፊት።
ደረጀና ሀብቴ?
አዎ።
ጸጊኝ፣ ይሄ 120 ላይ ይታይ የነበረው ደረጀና ሀብቴ እኮ ነው ያልንሽ።
ከ30 ዓመት በፊት የሰሯቸው ስራዎች ደረጀና ሀብቴ የዛሬው ትውልድ የማያውቋቸው በጣም ምርጥ ምርጥ ስራዎች አሏቸው።
ኧረ ተይ።
እነዛን ነው እንግዲህ አሁን ዋሴ ሪከርድስ በአዲስ ዓመት መዳረሻ ላይ ለህዝብ ያደርሳል ተብሎ የሚጠበቀው
Wow!
እና ከጳጉሜ በፊት እናገኛቸዋለን ብለን እናስባለን። እዛ ሲዲ ውስጥ አዲስ ነጠላ ዜማም አለ። ደሬን በሙያሽ እናውቀዋለን። ልክ አሁን እንደዛ አይነት የሚያስቅ ሳይሆን በህይወት የተለዩትን የሙያ ጓደኞቹን የሚዘክርበት በምስል የተደገፈ አዲስ ነገር ያለው አዲስ ነገር ሌላም አዲስ ነገር አለው ብሎኛል። ምንድነው ስለው በቃ አዲስ ነገር ነው ያለኝ ዝም ብሎ አዲስ ነገር አዎ ብቻ እዛ ሲዲ ውስጥ ታገኛለሽ ብሏል።
Surprise ትሆኛለሽ።
ስለዚህ የዛሬው ትውልድ የሚያውቋቸው በጣም አሪፍ አሪፍ ስራዎች ደረጀና ሀብቴ ከ30 ዓመት በፊት የሰሯቸው በጣም የሚያስቁ አንዳንዴ ኢትዮጵያ ቴሌቪዥን ላይ ዝንቅ ላይ የሆነ ጣል ያደርጉታል። እንደዛ እንደዛ እናያቸዋለን። የደረጀና ሀብቴ ቀልዶች እስካሁን ድረስ በጣም ነው የሚያስቁን እና እነዛን ስራዎች በእጃችን ልናገኛቸው ነው ማለት ነው። በቅርቡ እናገኛቸዋለን ማለት ነው። በዚህ አጋጣሚ እንግዲህ ደሬ የሀብቴን እናት የተስፋዬ ካሳ ልጆች እና አለባቸውን እንግዳ ዘርነጋን ሁሉ ለእኛ መሰረት የሆኑን ለዚህ ላበቁን ማለት የድሮ ሰርተን ድጋሚ እንድንሰራቸው ያደረጉን እነሱ መሰረት ናቸውና ማመስገን ፈልጋለሁም ብሏል። ሌላ ደሬ ከሰርጉ በኋላ honeymoon ወደ አሜሪካ ይሄዳል ተብሎ ይጠበቃል እና ይሄ እዛ ያላችሁ ሰዎች እንግዲህ ዝም ብሎ ሳይሆን አቀባበል
ዶላር ይዛችሁ ዶላር ይዛችሁ ጠብቁት።
ይመጣል። አዎ፣ ጠብቁኝ አይነት ነገር።
የክበበው ትዝ አለኝ እኮ። ክበበው መጀመሪያ አሜሪካ እንደሄድኩ አለ የመጀመሪያው joke ኡ እንደገባሁ አለ፣ ያው አሜሪካም ዶላር ይታፈሳል አይደል የሚባለው። እንደገባው የሆነች ከ plane እንደወረድኩኝ $50 አየሁ አለ ወድቆ። እና ሳይ ያው ዶላር ይታፈስ የለ አሜሪካ፣ ሳየው አይ እንደገባውማ ስራ አልጀምርም ብዬ እረፍት ለማድረግ ገባሁ አለ ረግጬው ያን $50። ከዛች $50 ውጪ መሬት ላይ ዶላር ወድቆ ሳላይ ይኸው አምስተኛ ዓመት የመጣ የሚል joke ነበረውና ደሬማውን እንደገባ ዶላር ይዛችሁ ጠብቁት።
ደሬ አዎ እንግዲህ።
አዲሱ እንግዲህ ከ30 ዓመት በፊት የተሰሩ ነባርና በጣም ብዙ ሰዎች በጊዜው ታይቶ ሊሆን ይችላል፣ ግን አሁን ላይ ያሉ ብዙ አያውቃቸውም።
አዎ የአሁን ትውልድ አያውቃቸውም፣ በፍጹም አያውቋቸውም።
እኛ አናቃቸው ተቀላቅዬ ማለት ነው። እኛም አናቃቸው። አንቺ ቆይ ይሄ ቀልዱን ጽፈሽላቸው ይሄ ትውልድ የማያውቃቸው ትያለሽ አብረሽ
ለደረጀ ማለት ነው። አንቺ ሳትወለጅ ብሎኛል ራሱ ደሬ።
ተይ እንጂ እንደዛ ካለ እውነት ነው ማለት ነው።
አዎ
እንግዲህ ለበዓል ይወጣል በዋሴ ሪከርድስ አማካኝነት ነው። የወሬው መደምደሚያ እስኪ መልእክቶች እናድምጥና እንመለስ። ፕሮግራም ታዲያስ አዲስ
ታዲያስ አዲስን እያደመጣችሁ ነው። ቀደም ሲል እንግዲህ የቴዲ አፍሮ የሲዲ ምርቃት ነገ እንደሚሆን ባለፈውም ሳምንት ስንናገር ነበር። እንዲሁም ሽልማት ሁሉ ስንሰጥ ነበር። የብዙዎችም ጥያቄ ነው፣ ሽልማት ስጡን
ቃል የገባችሁትን
በሽልማት መልክ አዎ ካርድ የመግቢያ እያሉ ነበረ፣ ግን ተሰርዟል። ምክንያቱ ምንድን ነው?
አዎ እንግዲህ የቴዲ አፍሮ የአልበም ምረቃ በ28 በሂልተን ሆቴል ይደረጋል ተብሎ ቀጠሮ ተይዞለት በርካቶችም ለዚህ ዝግጅት ጉድ ጉድ ሲሉ ቆይተዋል። ቴዲም በሲኤምሲ አካባቢ የካትሞ ልምምድ እያከናወነ ነበር። የሀገር ፍቅር ተወዛዋዦችም ልዩ ዝግጅት ይኖራቸዋል በዕለቱ፣ ያንን ዝግጅት እያጠዳድፉት ነበረ ይገኝ የነበረው። ሆኖም ግን ዝግጅቱ በ28 ወይም በ21 የነበረው ዝግጅት ማለት ነው፣ ነገ የነበረው ዝግጅት በአንድ ሳምንት ተራዝሞ በ28 እንዲደረግ የሚል ነገር ተወስኗል። ዋነኛው ነገር በ21 ወይም ነገ ያልተደረገበት ዋነኛ ምክንያት ከሆቴሉ ጋር ባለ ችግር አይደለም። ይህ ሙሉ በሙሉ ችግሩ የሆቴሉ አለመሆኑን አረጋግጠናል። ሆቴሉ ማካሄዱ አውለን ነበር። ሆኖም ግን በቂ ልምምድ ባለመደረጉ ነው የሚል ምክንያትም አግኝተናል ከአዘጋጆቹ። እንዲሁም ደግሞ ያላለቁ ዝግጅቶች በመኖራቸውም ጭምር ነው የሚሉ ሌላ ሁለተኛ ምክንያት አግኝተናል። ሶስተኛውና አንኳር የሆነው ወይም ዋነኛው ምክንያት የሆነው ደግሞ ቴዲ ብዙ ጊዜ ስራ ሲሰራ የራሱ ባንድ አለው፣ ወግደ የሚባል ቡድን። ይህ የሙዚቃ ባንድ ደግሞ የቡድኑ የሚመራው drummer ኡ ወደ ሀገር ውስጥ መግባት አልቻለም እና ስለዚህ በዚህ ምክንያት በ drummer ኡ ባለመሟላቱ ምክንያት ለአንድ ሳምንት እንዲራዘም ተደርጓል ነው። ስለዚህ የ drummer ኡንም ምክንያት ስትወስጂው ዋነኛው ይህ ዝግጅት ያልተከናወነበት ምክንያት በቂ ልምምድ ጊዜ ባለመገኘቱና በቂ ልምምድ ባለመደረጉ ነው የሚል ነገር ልንወስድ እንችላለን። የአልበሙ release እንግዲህ ለሁለተኛ ጊዜ ሲራዘም ነው። ከዚህ ቀደም በ13 አካባቢ ይከናወናል ተብሎ ነበር። ያኔ ያው መከናወን ያልቻለበት ምክንያት በአስቸኳይ ጊዜ አዋጁ ምክንያት ነበር። አሁን ወደ 21 ሄደ። አሁንስ ቢሆን ይህ ዝግጅት እንዴት ነው የሚል ጥያቄ አንስቼላቸው ነበር። በ28ስ እርግጠኛ ናቸው ወይ በ28 ይከናወናል የሚለውን ጥያቄ አንስተንላቸው ነበር።
እርግጠኛ ናቸው? ያ
በ28 በሂልተን ሆቴል ለሚደረገው ዝግጅት እርግጠኞች ነን። 1,000 ሰው ብቻ ነው የሚገኘው።
1,000 ሰው
በሂልተን ሆቴል 1,000 ሰው ብቻ ነው የሚገኘው። ምክንያቱም በ1,000 ሰው በሚገኝባቸው ዝግጅቶች ላይ ምንም አይነት ፈቃድ መጠየቅ አያስፈልግም። በሆቴሉ ብቻ ማከናወን ይችላል። ሆቴሎች በራሳቸው 1,000 ሰው የሚካሄድበት ዝግጅት ማከናወን ይችላሉ ነው። ሁለተኛው አለመግባባት ላይ ተደርሶ የነበረው ዝግጅቱ በመግቢያ ነው መሆን ያለበት ወይስ በነፃ ነው መሆን ያለበት የሚለው ማለት ነው። ዝግጅቱን የሚያስተባብሩት እነ ጆርካ ኢቨንትስ እና እንዲሁም ደግሞ አልበሙን ያሳተሙት ጆይስ የተሰኘው ድርጅት ሁለቱ ናቸው የሚያዘጋጁት እና አለመግባባት ላይ ደርሰው የነበረው በምን ያህል ዋጋ ይከናወን ወይስ ደግሞ በነፃ ይሁን የሚል ነበረ። በመግቢያ ከሆነ ተወስኖ የነበረው 800 ብር ነበር።
መግቢያ 800 ብር።
ለአንድ ሰው መግቢያ 800 ብር ተወስኖ ነበር። ሆኖም ግን ቴዲ አፍሮ ምንድነው ዝግጅቱን አልበም ምረቃዬን በነፃ ለአድናቂዎች ጋር የምገናኝበትና በነፃ ይሁን የሚለውን ነገር በማምጣቱ ጆይሶች ከጆርካዎች ጋር በመደራደር ጆይሶች ጆርካ ከአምለሰት ጋር ነበር ሲደራደሩ የነበረው፣ እንዳለ ዝግጅቱን ለማከናወን የተደራደሩት ከአምለሰት ጋር ነበር። በኋላ ጆይሶች ደግሞ አልበሙን ያሳተሙ ድርጅቶች ናቸው። ቀጣይ የሚከናወኑ ኮንሰርቶች ካሉ በሀገር ውስጥ የሚከናወኑ ኮንሰርቶችን የሚያዘጋጁት እነሱ ናቸውና ከጆርካዎች ጋር በመነጋገር 800ውን ወደ ጆይሶች እንዲችሉ 200ውን ሰው ጆርካ ኢቨንቶች ስፖንሰር እንዲያደርጉ ተደረገና 1,000 ሰው በነፃ በጥሪ ካርድ የፊታችን እሁድ እንግዲህ በ28 በሂልተን ሆቴል ከቴዲ አፍሮ ጋር ይገናኛሉ ማለት ነው። ቴዲ ሙሉ ብዙ ስራዎቹን በአብዛኛው ስራዎቹን አጥንቷቸዋል። የሀገር ፍቅር ተወዛዋዦች ልዩ ዝግጅት ለማከናወንም ዝግጅታቸውን እያጠናቀቁ ነው ያሉት ማለት ነው። ስለዚህ ይህ በአጠቃላይ ይሆናል። የሌላው ቴዲ አፍሮ የ New Year Eve ዝግጅት በሚሊኒየም አዳራሽ ይኖረዋል ተብሎ ነበር። ይህ ዝግጅት እንደማይኖር ታውቋል። ይህ የሆነበት ምክንያትም የሚሊኒየም አዳራሽ ስለተያዘ መሆኑን ማሳውቀዋል። ፍቃድ ተከልክላችኋል የሚባል ነገር አለ የሚል ጥያቄ አንስቼላቸው ነበር ለጆይሶች እና መጀመሪያው አልደረስንም። ፍቃድ ሊከለከል አይከልከል የሚለው ጋር ለመድረስ አልቻልንም። ምክንያቱም ገና አዳራሹ በቅድሚያ ተይዞ ስለነበረ ይህንን ማወቅ አልቻልንም። እኛ እቅዳችንና ዝግጅታችን የፊታችን ሮብ ስብሰባ ይኖራቸዋል። ቴዲ አፍሮና የጆይሶች ወይም አልበሙን ያሳተሙ ድርጅቶች በጋራ ከአዲሱ ዓመት እስከ ገና ባለው ጊዜ ውስጥ በየትኛው ቀን ላይ አዲስ አበባ ላይ ኮንሰርት ቴዲ አፍሮ ያዘጋጅ የሚለውን ነገር ለመወሰን የፊታችን ሮብ ስብሰባ እናደርጋለን የሚል ነገር ሰጥተውናል። እንግዲህ በሚቀጥለው ሳምንት ታዲያስ አዲስ ላይ ደግሞ ይህን ቀን የተቆረጠውን ቀን ምላሹን ይዘን እንመጣለን ማለት ነው። በ28 1000 ቴዲ አፍሮ አድናቂዎች በሂልተን ሆቴል ከቴዲ አፍሮ ጋር ይገናኛሉ። ወሬ ሲደመደም
ጥያቄያቸው የተመለሰ ይመስለኛል። እንግዲህ ያው ግልጽ ያልሆነ ነገር ነበረ። ያው ሁለቴ ሲራዘም ምንድን ነው ምክንያቱ የሚል ነገር ነው ሰው ጭንቅላት ውስጥ ያለው። እስካሁንም ያልሰማ ሰው አለ። ነገ የቴዲ የሲዲ ምርቃት ይኖራል ብሎ የሚያስብ ሰው አለ። ለማንኛውም በእንደዚህ በእንደዚህ ምክንያቶች ለሳምንት ተራዝሟል።
ለሳምንት ተራዝሟል። ስለዚህ ሳምንት ላይ በ28 ማለት ነው እሁድ ላይ ይኖራል ማለት ነው ኮንሰርት የአልበም ምረቃው።
እሁድ ማለት ነው።
እስካሁን አንድ አራት ሸልመናል።
አዎ የሸለምናቸው አድማጮቻችን እንግዲህ ነገ ነበረ ብለናቸው የነበር ነው። ስለዚህ እንዳለ ትኬታችሁ የተሸለማችሁ ትኬት ይራዘማል ማለት ነው ወደ 28። በ28 አይራዘም ብለን ተስፋ እናድርግ። ከተራዘመ ትኬታችሁ አብሮ ይራዘማል፣ ግን በ28 አይራዘም ብለን ተስፋ እናድርግ።
ያው እንግዲህ ጥያቄያቸው የተመለሰ ይመስለኛል። ቅድም ስለ ተሙ ነጠላ ዜማ እያወራ ነበርና የቴዲ አፍሮ ስራ ነው፣ ግጥምና ዜማ አዲስ ነጠላ ዜማ ነው። እንግዲህ ሩብ ሚሊየን ብር የወጣበት ያልነው የተመስገን ገብረ እግዚአብሔር ሀና የተሰኘው አዲስ ነጠላ ዜማው ነው። እስኪ ተጋበዙ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።